ለሚኩራ ለሚኩራ ይኸው ለሚኩራ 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 ይኸው ለሚኩራ። አዲሱ ጅማሬ የጥያቄው ምላሽ የከተማው ድምቀት የምላሹ ደራሽ ስለ ብዙ ምኞት ገልጹ ለራቃቸው የመፍትሄው ምላሽ ይኸው ስያሜያቸው ለሚኩራ ለሚኩራ ይኸው ለሚኩራ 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 ይኸው ለሚኩራ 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 ይኸው ለሚኩራ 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 ይኸው ለሚኩራ።
የአፍሪካ መዲና የሆነችው የአዲስ አበባ ከተማ 11ኛ ክፍለ ከተማ በመሆን የተመሰረተው የለሚ ኩራ ክፍለ ከተማ አስተዳደር መጋቢት 19 ቀን 2013 ዓ.ም አገልግሎት መስጠት መጀመሩን በይፋ አበሰረ። ብልጽግና ፓርቲ የሀገረ መንግስትነት ኃላፊነቱን በተቀበለ ማግስት መንግስታዊ አገልግሎቶችን ለማግኘት ብዙ ርቀቶችን ለመሄድ ሲገደዱና ሲንገላቱ ለነበሩ ነዋሪዎች በቅርበት ለማገልገል የተመሰረተው የለሚ ኩራ ክፍለ ከተማ አስተዳደር ባሳለፍነው የ3 ዓመታት ተኩል አጭር ዕድሜ የከተማዋ ትልልቅ ፕሮጀክቶች ማረፊያ፣ ውብና ማራኪ ለኑሮ ተስማሚ ክፍለ ከተማ በመሆን ቀልብን በሚስብ ደረጃ ላይ ለማድረስ ዘርፈ ብዙ ስኬታማ ስራዎችን አሳክቷል። ብዙዎችም ብልጽግናን የምታንጸባርቅ ክፍለ ከተማ ይሏታል ለሚ ኩራ። ከምስረታው ማግስት ጀምሮ አዲስ ክፍለ ከተማ ከመሆኑ ጋር ተያይዞ ያጋጠሙትን ፈተናዎች በስኬት በመወጣት አሁን የደረሰበት ቀልጣፋና በቴክኖሎጂ የተደገፈ ዘመናዊ አገልግሎት ለመስጠት የሚያስችል አቅም ላይ ለመድረስ የተከናወኑ ተግባራትንና የስራ ባህልን በመቀየር ስኬታማ የሆኑ የከተማዋ ፕሮጀክቶችና የልማት ስራዎች፣ በተጨማሪም በሰው ተኮር ተግባራትና በህብረተሰብ ተሳትፎ የተሰሩ አንኳር ተግባራትን በዚች አጭር ዘጋቢ ፊልም ለመዳሰስ ሞክረናል። ክፍለ ከተማው ከተቋቋመበት ዓላማ ጋር በሚጣረስ ደረጃ በአገልግሎት አሰጣጡ ዘርፍ የነበሩ ችግሮችና የተገልጋይን እንግልት ለመቀነስ ከንክኪ የጸዳና በቴክኖሎጂ የተደገፈ የዲጂታል አገልግሎት ለመስጠት እንዲያስችል በተመረጡ ሴክተር ጽሕፈት ቤቶች ሪፎርም በማካሄድ አገልግሎት አሰጣጡን digitalized ለማድረግ ከተሰሩ ስራዎች ውስጥ የ smart home የቴክኖሎጂ ዘርፍ ልማት የሚጠቀስ ነው። በዚህም የመሬት አስተዳደር አገልግሎት፣ የግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲሁም የሲቪል ምዝገባ የነዋሪ አገልግሎትን ጨምሮ ከወረቀትና ካላስፈላጊ ንክኪ ማጽዳት ተችሏል። በክፍለ ከተማው ውስጥ ከሚገኙ ትላልቅ ፕሮጀክቶች ውስጥ ከመስቀል አደባባይ ቀጥሎ ከ20 ሺህ በላይ ታዳሚዎችን ማስተናገድ ይችላል ተብሎ እየተገነባ ያለው የለሚ ፓርክ ግንባታውም 80% ደርሶ በመጠናቀቅ ላይ ይገኛል። ፓርኩ ተጠናቆ ለአገልግሎት ክፍት ሲሆን ዘመናዊ ስብሰባ አዳራሾችን፣ አምፊ ቲያትሮችን፣ ሆቴሎችን፣ የሰርግ ሰገነቶችን፣ የመዋኛ ገንዳዎችንና ለወጣቶች አማራጭ የመዝናኛ፣ የስፖርት ማዘውተሪያና የስብዕና መገንቢያ ማዕከሎችን አቅፎ ይይዛል። ከ500 በላይ የመኪና ማቆሚያ ያለው፣ 100 ለሚሆኑ የኤሌክትሪክ መኪኖች የቻርጅ ማድረጊያ ቴክኖሎጂን ጨምሮ ያቀፈ ግዙፍ ዘመናዊ ፓርክ ሲሆን ይህም 14,700 ካሬ ላይ ያረፈ ፕሮጀክት ነው። ይህ ሁሉን አቀፍ ማራኪ ፓርክ በመሬት ስር በተዘረጋለት የውስጥ ለውስጥ መንገድ በአቅራቢያው ከሚገኘው ከአዲስ አፍሪካ ኮንቬንሽን ማዕከል ጋር ይገናኛል። የአዲስ አፍሪካ ዓለም አቀፍ ኮንቬንሽን ኤግዚቢሽን ማዕከል ፕሮጀክት አዲስ አበባን የአፍሪካና የንግድ አውደ ርዕይ ማዕከል ያደርጋታል ተብሎ ይጠበቃል። የፕሮጀክት ስራው 110 ሺህ ካሬ ሜትር ላይ ያረፈው ይህ ማዕከል ግንባታው ሲጠናቀቅ አዲስ አበባን የምስራቅ አፍሪካ የግብይት ማዕከል ከማድረጉ በተጨማሪ የቱሪዝም መዳረሻ ብሎም የኮንቬንሽንና የኤግዚቢሽን ማዕከል እንደሚያደርጋት ይጠበቃል። የአዲስ አፍሪካ ኮንቬንሽን ማዕከል የውጭ ጎብኚዎች ከተማዋን የሚተላለፉባት ሳይሆን የሚቆዩባት፣ የሚነግዱባትና የሚመክሩባት ከማድረግ በተጨማሪ ለዜጎች ሰፊ የሆነ ቋሚና ጊዜያዊ የስራ ዕድል ለመፍጠር ያግዛል። የንግዱን ማህበረሰብ ብሎም ሀገሪቱን ከፍተኛ ተጠቃሚ የሚያደርግ ግዙፍ ፕሮጀክት ነው።
በብልጽግና ታላቅ አመራሮች ሀሳብ አመንጪነት ለብዙ እናቶች የስራ ዕድል የፈጠረ፣ በአስደናቂ ፍጥነትና ጥራት በ90 ቀን እቅድ ተገንብቶ የተጠናቀቀው ፕሮጀክት የለሚ እንጀራ ማምረቻ ፋብሪካ ሲሆን ለብዙ ከተሞች ተሞክሮ የሆነ የክፍለ ከተማችን ሌላኛው ገጽታ ነው። ከ90 ቀናት ፕሮጀክት ውስጥ ብዙ የሀገራችን ከተሞች ልምድ የወሰዱበት ሌላኛው ፕሮጀክት የ low cost የመኖሪያ ቤት ሲሆን በዝቅተኛ ወጪ በጥራትና በፍጥነት ተሰርተው የስራ ባህልን ከቀየሩ የብልጽግና ፓርቲ በለሚ ኩራ ካሳካቸው ስኬቶች ውስጥ ተጠቃሽ ነው። መንግስት ባስቀመጠው ሁለንተናዊ ብልጽግናን የማረጋገጥ አቅጣጫ በሚደረግ ርብርብ ተተኪው ትውልድ በአካል ዳብሮና በእውቀት ታንጾ እንዲያድግ በትምህርት ዘርፍ የተጀመሩ ስራዎች እጅግ አጓጊ ናቸው። በ2013 ዓ.ም ለሚ ኩራ ሲመሰረት በክፍለ ከተማው 92 የነበሩትን ቅድመ አንደኛ ደረጃ፣ አንደኛና ሁለተኛ ደረጃ ትምህርት ቤቶች ቁጥር 308 ማድረስ ተችሏል። በይዘቱ ልዩ የሆነ የትውልድ መገንቢያ ንባብ ማዕከል ቤተ መጻሕፍት በአጭር ጊዜ ገንብቶ ማጠናቀቅ የተቻለ ሲሆን የጤና ጣቢያዎች ላይ ማስፋፊያ በማድረግ በአምስቱ ሙሉ በሙሉ ወረቀት አልባ አገልግሎት እንዲሰጥ በማድረግ የተገልጋይን እርካታ መጨመር ተችሏል። ለነዋሪው አስቸጋሪ የነበሩ መንገዶች ህብረተሰብን በማሳተፍ ከተሰሩ የኮብል ንጣፎች በተጨማሪ ለሚ ኩራ ውብና ማራኪ እንድትሆን ያስቻሏት የመንገድ አካፋይ አደባባዮች እንዲሁም የወንዝ ዳርቻዎችን የማስዋብ ስራዎች ተሰርተዋል። በዚህ የከተማ ውበትና አረንጓዴ ልማት ተግባርም 890 ቋሚ የስራ ዕድል የተፈጠረ መሆኑንና በጥቅሉ ከ2013 ጀምሮ ከ5890 በላይ የስራ ዕድል መፈጠሩን ከክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ያገኘነው መረጃ ያሳያል። በከተማ ደረጃ ተግባራዊ ተደርጎ ዓለም አቀፍ ተቀባይነትንና አድናቆትን ያተረፈው የኮሪደር ልማት በለሚ ኩራ ክፍለ ከተማ ውበት ላይ የጨመረው ገጸ በረከት ከቃል በላይ ነው። ከኮሪደር ልማቱ ጋር ተያይዞ ለወጣቶች አማራጭ የስፖርት ማዘውተሪያ፣ ከህፃናት እስከ አዛውንት የመዝናኛ ቦታዎችና መናፈሻዎች፣ ምቹ መጸዳጃዎችና ፓርኮች በጥራት ተገንብተው ለእይታ ማራኪ በመሆን የለሚ ኩራ መገለጫ ሆነዋል። ቀጣዩን ትውልድ በስነ ምግባር አንጾ ለማሳደግ በአካልና በአእምሮ የዳበረ ትውልድ እንዲፈጠር ለማስቻል በከተማ ደረጃ በተያዘው የቀዳማይ ልጅነት ልማት ፕሮጀክት በክፍለ ከተማችን ብቻ 190 የህፃናት መጫወቻዎችና 35 daycare ወይም የህፃናት ማቆያዎችን መገንባት ተችሏል። ይህም የብልጽግና መንግስት ትውልድ ተሻጋሪ ራዕይ እንዳለው አመላካች ነው። በሰው ተኮር ስራዎች አቅመ ደካሞች ሳይከፍሉ የሚመገቡበት የምገባ ማዕከል ከመገንባቱን በተጨማሪ የማዕድ ማጋራትና የአቅመ ደካሞች ቤት እድሳት እንደ ከተማ አስተዳደሩ በክፍለ ከተማችን የመደጋገፍና የመረዳዳት እሴቶችን ባህል በማድረግ በቋሚነት እየተተገበረ ይገኛል። ከዚህም በተጨማሪ ለአጎራባች ከተሞችና ድንበር ዘለል ድጋፎችን እያደረገ ይገኛል። ነዋሪው የራሱን ሰላም ራሱ እንዲያስጠብቅ በተደረገው የማስተባበር ስራ 8234 የሰላም ሰራዊት ተቋቁሞ በተግባር ላይ እንደሚገኙና በዚህም የወንጀል መጠንን በመቀነስ የክፍለ ከተማው ሰላም ማስጠበቅ እንደተቻለ ከሰላምና ጸጥታ ጽሕፈት ቤት ያገኘነው መረጃ ያሳያል። ህብረተሰቡን በማስተባበርና የግንዛቤ ለውጥ በማምጣት በክፍለ ከተማው ከተሰሩ አበይት ተግባራት ውስጥ የከተማ ግብርና የሌማት ትሩፋትን ጨምሮ የአረንጓዴ አሻራ ንቅናቄ፣ የበጋና የክረምት በጎ ፈቃድ ተግባራት፣ ጤናማ ትውልድን ለመፍጠር በሚደረገው ጥረት የማስ ስፖርት ባህልን ለማሳደግ የሚሰሩ ስራዎች ተጠቃሽ ናቸው። በሌላ በኩል የኑሮ ውድነትን ለመቀነስ ከሚሰሩ ስራዎች ውስጥ ውጤታማ የሆነውን የእሁድ ገበያን የማስፋፋት ስራ መጥቀስ ይቻላል። ለሁሉም የማህበረሰብ ክፍል ተደራሽና በእኩል ደረጃ አገልግሎት ለመስጠት የብልጽግና ሀገረ መንግስት የቀረጸውን የብዝሃ ቋንቋ ፖሊሲ ተግባራዊ ለማድረግ የወረዳና የክፍለ ከተማ አመራሮችን የትግረኛና የአፋን ኦሮሞ ቋንቋዎችን በማስተማር ቀዳሚ የሆነው የለሚ ኩራ ክፍለ ከተማ ነው።
ከብልጽግና ምስረታ ጋር ተያይዞ የተቋቋመው የለሚ ኩራ ክፍለ ከተማ ከተመሰረተ ጀምሮ ያከናወናቸውን ተግባራት ለመዘርዘር ጊዜ ባይበቃንም በከፊል ስናስጎበኛችሁ አብራችሁን ስለቆያችሁ እናመሰግናለን።
ለሚ ኩራ ክፍለ ከተማችን ይሰራል በትጋት ለሰፊው ሕዝባችን። እንኳን ደስ አላችሁ፣ እኛም ደስ ብሎናል። ሩቁ ቀርቦልን ደስታችን ጨምሯል። ለሚ ኩራ ለሚ ኩራ ይኸው ለሚ ኩራ።